ታግሳችሁ ታግሳችሁ መጨረሻ ላይ ትዕግስታችሁ ሲያልቅ ልክ እንደ ሳባ ቆራጥ ትሆናላችሁ። ሳባ ዛሬ ላይ በጣም ቆራጥና ጀግና በመሆኗ ሀናን አግታታለች ማለት ነው። እንግዲህ በባለፈው እንዳያችሁት document እቤት ድረስ ሄደው ተቀብለዋቸው ነበረ። ማለትም ከቤት ውስጥ አውጥተው ነበረ ሳባና አቤል ማለት ነው። ግን ያንን የወሰደችውን document እቤት ወስዳ ስትፈትሸው አንደኛው ዋነኛ የተባለው የለም ነበር። ያንን ደግሞ ልታደርግ የምችለው ሀና ናት በማለት ከዛም ለአቤል ስትነግረው አቤልም የሆነ መፍትሄ እንፈልጋለን፣ አንቺ ተረጋጊ፣ ለማንኛውም መጀመሪያ ሁሉን ነገር በመረጋጋት ነው የሚሆነው እያለ ይላታል። ሳባም እንዴት አድርጌ ልረጋጋ? እንዴት አድርገን ነው ሀናንስ የምናግትና የምንቀበላት እያለ ስትለው አሁን መጀመሪያ ምግብ አዝዣለሁ፣ እሱን ሄደን በልተን እንምጣና ከዛ በኋላ እናስብበታለን ይላታል። እሱም እንዲያወራትና ቃል እንደገባላት ስልክ በመደዋወል ሀናን እንዴት አድርጎ ማገት እንዳለበት ተደዋውሎ ሲያበቃ እሷ ከቤት ወጥታ ስልኳን እያወራች እናቷ ጋር ደውላ ነበርና እያወራች ከች ከች ያለ ስትሄድ ከኋላ አፏን አፍኖ ቁጭ አደረጋት ማለት ነው። ከዛም ወስደው ሽንት ቤት ውስጥ አግተዋታል። እውነት ለመናገር ሳባ እስከ ዛሬ ስትሰደብበት የነበረውን እልክ ነው ዛሬ ላይ እየተወጣባት ያለችው እና በጣም እየቀጠቀጠቻት ትገኛለች። ሀናም እባክሽን ሳባ እጄን አመመኝ ልቀቂኝ እያለች ትላታለች። ሳባ ግን ርህራሄ ሊኖራት አልቻለም። ምክንያቱም በፊት በጣም አሰቃይተዋታል። ስላሰቃዩዋትም እሷ ደግሞ ዛሬ ላይ ያንን ሲያሰቃዩዋት የነበረውን ሁሉ ሀና ላይ የተወጣችባት ነው። አሁን የቀረቻት ቤቴ ናት ማለት ነው። ሀናን አግታለች። ቀጣይ ደግሞ የቤቴ ተራ ነው ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሳባ ድራማ እንግዲህ እንደቀጠለ ነው። እንዳያችሁት እንደሰማችሁት ሳባ አሁን ላይ በጣም ጀግና ጎበዝ ሆናለች። የእውነት አንዳንድ ጊዜ ታግሳችሁ ታግሳችሁ ትዕግስታችሁ ሲያልቅ የምትወስኑት ውሳኔ አንድና አንድ ክፉ መሆን፣ መጥፎ መሆን፣ በቃ የሌለባችሁን ባህሪ እንዲታመጡ ነው የሚያደርጋችሁ ማለት ነው። እና አሁን ላይ ሳባ ያ ነገር ነው እሷ ጋር ተላብሷት ያለው። በፊት በጣም ዝምተኛና ታጋሽ ሁሉን ነገር በችለተኝነት የምታልፍ የሆነ ችግር የለውም የምትል ልጅ አይነት ነበረች። በሁሉም ድራማ ላይ እንደምታዩት ቅዝቅዝ ያለች ልጅ ናት። ይሄ የስራው ባህሪ ነው። ግን ደግሞ ስትታይ የራሱ የሆነ ቀስ ያለች ነገር ነው የምትመስለው። እናም እንግዲህ ዛሬ ላይ ሀናን እንዳሰበችው እንዳለመችው አድርጋ አግተዋት ይገኛሉ። ሽንት ቤት ውስጥ አስገብተው እያሰቃዩት ነው ማለት ነው። እናም ሀና ደግሞ ለሳሚ እኔ አፍቅሬሃለሁ ምንም ማድረግ አልችልም እያለች ትለዋለች። እኔ በቃ ለእናቴ ደውዬ እነግራታለሁ ስትለው ምንድነው ደውለሽ የምትነግሪያት ይላታል። እኔ ወድጄሃለሁ፣ አፍቅሬሃለሁ፣ ይህንን ደግሞ ምንም ልታደርግ ላደርግም አልችልም እያለች ትለዋለች። ሳሚ ግን ይህንን ነገር ሊቀበል አይችልም። ምክንያቱም እሱ ፍቅር ያለው ለሳባ ብቻ ነው፣ ለሌሎቹ ለማንም ቢሆን ፍቅር የለውም። ቤቲም ሆነች ሀናም ዝም ብለው ከኋላ ተነስተው ነው እንጂ አፈቀርነህ ሞትንልህ እያሉ ያሉት ሳባ ናት የእሱ ፍቅረኛ ማለት ነው። እንግዲህ በባለፈውም ሰክሮ አስገድዳ ነው ወደ መኝታ class እንዲገባ ያደረገችው የነበረው ሀና። እሱ ሰክሮ ስለነበረ ራሱን አያውቅም ማለት ነው። በዛ ሰዓት ፎቶ ያነሳችውን ፎቶ ምናምን አሳይታው ያው ሌላ ነገር እንደተፈጠረ አስመስላለች እሷ ማለት ነው። እናም ግን ሳሚ ያንን ነገር ራሱ አሳይታው እሱ ምንም ሊወዳት ሊያፈቅራት አልቻለም ማለት ነው። ሀና ግን በቃ እኔ ሞትኩልህ፣ አበርኩልህ፣ አፈቅርኩህ እያለች በመሄድበት ትሄዳለች። እሱ ሲደብረው የሚዝናናበት መናፈሻ አለ፣ እዛም ሄዳ ታየዋለች ማለት ነው። እና በሄደበት ቦታ እየተከታተለችው ነው የምትሄደው እውነት ለመናገር። እናም እንግዲህ ይሄ ነገር ሁሉ የሚሆነው ምንድን ነው? ሳባን ለመጉዳት ነው። ሳባን ጥላቻ ስላለባት ነው እንጂ ሳሚን እንደዚያ ያደረገችው። እንግዲህ ሳባ እህቷ እስከሆነች ድረስ የእህቷን ባል እንደዚህ ማድረግ አልነበረባትም። ግን ደግሞ በቃ እንግዲህ ያው ሆኗል። እናም ዛሬ ላይ እንግዲህ ታግታ በጥፊ እየመታቻት ትገኛለች። እንዲሁም ደግሞ ምን ታረጋታለች ሀና፣ ለምን ስልኬን ከፍተሽ ጋላሪ ውስጥ አታይም? የሚገርም ነው እኮ ሳባ ሳሚ ነው ስሙ። ሳባና ሳሚ ስማቸው ግን ወይ ቢስሚላ የምር አይመችም ስማቸው። እናም ሳሚ አንቺን ለመርሳት ጊዜ አልፈጀበትም፣ የሚገርም ነው ትላታለች። እኔ ለእንደዚህ አይነት ሰው ዝም ብዬ እምልፈሰፈስ እመስልሻለሁ እንዴ ትላለች ሳባ ማለት ነው። ከዛ ሀና ቀጠል አድርጋ ለምን ስልኬን ከፍተሽ ጋላሪ ውስጥ ያሉትን ፎቶዎች አታያቸውም ስትላት ሳባም እንዳለችው ስልኳን ከፈተችና ጋላሪ ውስጥ ስትገባ በባለፈው ሰክሮ አልጋ ቤት ተኝተው አስመስላ ፎቶ ያነሳችውን ነገር ስታየው ሳባ በጣም ትደነግጣለች። ከዛም በጣም እስከሚበቃ ድረስ ትቀጠቅጣታለች። ሀናም እባክሽ ተይኝ ገደልሽኝ እያለች ትላለች። እገልሻለሁ ነው የምትለው፣ ግን እንደዛም እየመታቻት ምላሷ እንዲህ ረዥም ነው የሀና። አለቅሽም ሳባ እገልሻለሁ፣ አሳይሻለሁ። አንድ ቀን ግን እጅ የገባሽ ቀን እኔን አያድርገኝ፣ ደግሞ ለዛም ታውቂኛለሽ ምንም እንደማራራ ርህራሄ እንደሌለኝ እያለች ትላታለች። እሷ በጣም ትመታታለች። ይህን ያክል ነው ወይ የምትጠሉኝ? ስለምትጠሉኝም ነው እንደዚህ ያደረግሽው እያለች ስትቀጠቅጣት አቤል ይመጣና በቃሽ ሳባ ይልና ከዛ ከሽንት ቤት ውስጥ ያስወጣታል። ለምንድን ነው እንደዚህ የምትሆኚው? ሁሉንም ነገር በስሜታዊ የሆነሽ አታድርጊ፣ እንደዛ ከሆነ ነገራቶች ይበላሹብናል እያለ ይላታል። ከዛም ምን ታረጋለች ሳባ መጨረሻ ላይ እሺ በቃ እልኬን እኮ እልህ ውስጥ እያስገባችኝ ነው፣ ትዕግስቴን እያስጨረሰችኝ ነው። ለዛ እኮ ነው መረጋጋት ያልቻልኩት። ምንም ቢሆን እኮ እኔ እህቷ ነኝ፣ የእህቷን ባል ደግሞ እንደዛ ማድረግ አልነበረባትም እያለ ትለዋለች ሌላ አቤል። በቃ አሁን ላይ እኮ ሁሉም ነገር አልፏል፣ ሁሉም ነገር ተበለሻሽቷል። ስለዚህ እኔ ደግሞ እስከ ዕለተ ሞቴ ድረስ አብሬሽ ነው ያለሁትኝ ይላታል። እሷም እሺ ይህንን ቃል ስለገባህልኝ አመሰግናለሁ ትለዋለች። ከዛም በይ ተረጋጊ አረፍ በይ ይላትና ቁጭ ትላለች። ከዛም አቤል አሁን እየሰራ ነው ያለው ስራ ጥሩ አይደለም፣ በጣም እየጮኸች ነው እና ከውጭ ሰው ትጠራብናለች። ቀስ ብለሽ በመረጋጋት ነገራቶችን እንዲስተካከሉ አድርጊ፣ ይሄ ደግሞ ያንቺ ነው ይላታል። ከዛም እሷም እሺ በቃ እሺ ትልና ትረጋጋለች ማለት ነው። እናም እንግዲህ ያው ሳሚ ተደውሎለት ነበረና ሀና እናግረዋለች። ታግቼ ነው ያለሁት ስትለው እርዳታ እንፈልጋለሁ ስትለው ሳሚ ደግሞ አንቺ ማን ነው የሚያግትሽ ይላታል። ሳባ ናት ያገተች፣ ከፈለክ አውራት ትለዋለች። ከዛ እሺ ስልኩን ስጫት ታውራኝ ሲል ከኔ ጋር ምንም የሚያወራው ነገር የለውም፣ እዛው ለራስሽ የምትጨርሽውን ነገር ጨርሺ ትላታለች። ከዛ በኋላም ምን ታደርጋለች ሀና በቃ እባክህን እቤት ሂድና ኮኮ የሆነ document ትሰጥሃለች፣ ያንን document አምጣልኝ፣ እኔ ታግቼ ነው ያለሁት፣ እንዲሁም ደግሞ ሳባን ማግኘት ተፈለክ በዛው ታገኛታለህ ብላው ነበረ። እሱም እሺ ብሎ ስልኩ ተዘግቷል። ከዛም እንዴት ተባለው ወደ ቤት ይሄድና ቤት ውስጥ ኩኩ ሳሎን እያስተካከለች ነበረ። ከዛ እንዴት ነህ ደህና ነህ ሳሚዬ ሰላም ነው ሆይ ብለው ሰላም ተባብለው አምጣ የተባለውን document አመጣ ማለት ነው። ከዛም ያንን document ሊያመጣ በሄደበት ኩኩን ሰላም ብሏት document ኡን ስጭኝ ብሏት ተቀብሎ ልክ ሊወጣ ሲል ሀና ሳኮን ቤቲ ትወጣለች ከክላሷና እንዴ ሳሚዬ እዚህ ደርሰ ሰላም ሳትለኝ ልትመለስ ነው እንዴ ብላ ትለዋለች። ከዛ እኔ እኮ የመጣሁት አንቺን ሰላም ልል አይደለም፣ ሰላም ልልሽ ሳይሆን የመጣሁትኝ ሀና ልካኝ ነው። ስለዚህ የተላኩበትን ደግሞ አገኝቻለሁ ይላታል። ቆይማ እኔ ምንድን ነው ጥፋቴ ምን አደረግኩኝ እያለ ትለዋለች። አይ በቃ እኔ ሀና ልካኛለች እና ያንን document ይዞ ይወጣል ማለት ነው። ልክ ሊወጣ ሲል ግን ቤቲ ምን አለችው? ለካ ባለፈው እንደፎከረችው አድርገዋለች። አንድ ላይ ካደራችሁ በኋላ እንደፈለግኩ አሽከረክረዋለሁ ብላ ነበረ ብላ ስትል ኩኩ እንዴ ሀናና ሳሚ አንድ ላይ ተኝተዋል እንዴ እያለች ተናደደች ማለት ነው። እንግዲህ አራቱም ሴቶች አፍቅረውታል ሳሚን። መጨረሻው ምን ይሆን? ቤቲና ማና ኩኩም ተጣልተው ተደባድበዋል። የዚህም መጨረሻ አብረን የምናይ ይሆናል። ቤተሰብ bye bye።